ለወለድሻት ልጅሽ፣ ለአንድ ልጅሽ እንደዚች አይነት እናት በመሆንሽ በጣም ነው ማዝነው።
እና ይኸውልህ የእኔ ልጅ፣ አንተም መልካም ልጅ ነክ፣ እሷም መልካም ልጅ ናት። አንተን አግኝታ ነው።
ቆይ ቆይ፣ እኔ አንድ መጠየቅ የምፈልገው ጥያቄ ሽጉጡ እንዴት ሊኖር ቻለ? ያው እንግዲህ ከባድ ነገር ነበር የተፈጠረው። እኔ በጣም አዝኛለሁ። በእናንተ በተመልካቾቼም ስም ማለት የምፈልገው ነገር ከልብ ከልብ ይቅርታ መጠየቅ እፈልጋለሁ።
ወይኔ ልጄ፣ ወይኔ ወይኔ ወይኔ።
ጉዳት ያደረሰው የእህቱ ልጅ ላይ ነው። ጸጸት አንገብግቦት ይሁን በእሷ ላይ የሰራችሁትን ነገር የዋሻችሁትን አልነቃችም አይደል?
የኔ ልጅ እባክህን እባክህ፣ እውነቴን ነው የምልህ፣ እባክህ ተለመነኝ። በቃ ልመና ነው እንግዲህ፣ እኔ እየለመንኩ ነው ወርጄ ወደ ታች።
አንተ ላይ ቢሆን መቋቋም አልችልም ነበረ። አንተ ምንም የሰራኸው ነገር የለም። ምንም ይቅርታ የሚያስጠይቅ ነገር የለም። ምንም ማለት ነው። እና ራስን አትውቀሰው።
እባክሽ እመዋ ይቅርታ አድርጊልኝ። ወንድሜ ይቅርታ አድርግልኝ እባክህ።
ይኸውልህ ዞር በል አሌክስ፣ ዞር በል።
እባክህ ይቅርታ አድርግልኝ። እኔ መልካምህን ይህን ሁሉ ሳይገባን ነው ቸኩለን ነው እንዲያው ክብርህን ዝቅ ያደረግነው።
እንደው በጣም ነው የሚያሳዝነው። እባክህ ጉዶን እኮ በቃ ምን ይሻለናል? አሁን እኮ በቃ መቃሚያ ቤቱም ሺሻ ቤቱም ሊዘጋ ነው በዚህ አይነት።
አፓርትመንት ሆነው ግድግዳ share የማያደርጉ ቤቶች እንዴት ልትሉ ትችሉ ይሆናል። ህልም የሚመስል ነገሮች እኛ ጋር እውን ሆነዋል። ከቱርክና ዱባይ አምጥተን ባጣመርናቸው ዲዛይኖች በቪላ ቤት mode standard ዲዛይን በተደረጉ ቤቶች በ65,000 ካሬ ላይ ባረፈው ሰፊ መንደር በለቡ መብራት ውብና ዘመናዊ በሆነ መልኩ እየተገነቡ ይገኛሉ። እነኚህን ግንባታቸው 55% የደረሱ ቤቶች በ8% ቅድመ ክፍያ ከ480 ሺህ ብር ጀምሮ 40% በ2 ዓመት፣ 60% ደግሞ ከ20 እስከ 30 ዓመት የሚከፍሉበትን የባንክ ብድር አመቻችተን ወቅቱን ባገናዘበ ቅናሽ ኑ የህልሞን ህይወት ይኑሩ እንሎታለን። ይህም ቪዲዮ አይቶ ለሚመጡ 10 የቤት ገዢዎች በካሬ 19 ሺህ ብር ድረስ ቅናሽ አድርገን እንደምንሸጥ እየገለጽን ለበለጠ መረጃ ይደውሉ።
ውድ ተመልካቾቻችን እንግዲህ በነሜሮን ቤት ውስጥ ነው የምንገኘው። ያው እንግዲህ ከባድ ነገር ነበር የተፈጠረው። እኔ እስካሁን ቤት አልገባውም፣ ልብስም አልቀየርኩም። እንደውም ጃኬት ነው የደረብኩት። ያለፉትን ሰዓታቶች ሆስፒታል ነበርን። እንግዲህ ከትናንት ጀምሮ እስከ ዛሬ፣ ዛሬ ነው እንግዲህ ከሆስፒታል ገና የተመለሰችው። ምን ማለት እንዳለብኝ አላቅም። እንግዲህ አጎቷ ከኛ ጋር ጨዋነት በተሞላበት መልኩ ማውራቱን፣ መነጋገሩን፣ መወያየቱን አሻፈረኝ ብሎ መሳሪያ እንግዲህ እኔ ላይ ሲመዝ በዛ መሃል እንግዲህ በተፈጠረ ክስተት ነው እሷ እጇ ላይ እንግዲህ እዚህ አካባቢ የተተኮሰው። እግዚአብሔር ሲረዳት ጨረፍታ ሆኖ ነው ያለፈላት። ውድ ተመልካቾች፣ ጨረፍታ ማለት ምንም አልሆነችም ማለት አይደለም፣ ግን በአጋጣሚ ይሄ ቆዳዋን ጨረፍ አድርጎ ነው ጥይቱ ውስጥ ሳይሆን የቀረው ጨረፍ አድርጓት ነው ያለፈው። አሁን መድኃኒት ወስዳ ተኝታለች። በጣም ነው የደነገኩት። በተለይ ደግሞ እስካሁን ድረስ ጭንቅላቴ ላይ ድቅን ሲልብኝ የነበረ ነገር ነበር። በቃ ሲመላለስብኝ ማለት በቃ ይሄ አጎቷ መሳሪያ ልክ እኔ ላይ ሲመዝብኝ ከኔ ፊት ለመሆን የምትሞክረው እኔ እንጃ እኔ አላውቅም። ማለት በዚህ ልክ ሰው እኔ በእኔ ምክንያት አንድ ሰው እንዲጎዳ ምንም አይነት ነገር እንዲደርስበትም አልፈልግም። ግን በዚህ ልክ እኔ ላይ ሽጉጥ አጎቷ ሲመዝ ፊልም ላይ እንደምናየው አይነት ክስተት ነው የተፈጠረው። ከሱ በፊት እኔ ሉን ማለት እኔ አሁንም አንዳንድ ነገሮች የባሰ ግራ እያጋቡኝ እያስደነገጡኝ እንደ አዲስ እየሆኑብኝ ነው ያሉት እና እኔ በጣም አዝኛለሁ። በእናንተ በተመልካቾቼም ስም ማለት የምፈልገው ነገር ከልብ ከልብ ይቅርታ መጠየቅ እፈልጋለሁ። እሷንም እናንተንም ይቅርታ መጠየቅ እፈልጋለሁ። ከለንደን ድረስ ለእኔ ብላም ትምጣ፣ ለእናቷም ብላ ትምጣ፣ ለማንም ብላ ትምጣ፣ እዚህ ጋር ግን ለእኔ ያሳየችኝ ፍቅር፣ ለእኔ ያሳየችኝ መውደድ፣ ለእኔ ያረገችው ነገር ሁሉም ነገር ትልቅ ነገር ነው። ዝም ብሎ የሚባል ነገር አይደለም። እና በዚህ መሀል ይህን ሁሉ ነገር እያረገች ደግሞ እንደዚህ አይነት ነገር በእኔ ምክንያት ሲደርስባት ምን ልበል? ከይቅርታ ውጭ ምን ልል እችላለሁ? አሁንም ቢሆን ካሜራ እያየሁ ማውራት አልችልም። ካሜራ እያየሁ ማውራት አልችልም። ውድ ተመልካቾች፣ እኔ በጣም የተፈጠረው ነገር በጣም እያሳዘነኝ ነው። ይቅርታ መጠየቅ እፈልጋለሁ። በጣም አዝናለሁ። እንደዚህ ሆና በማየቴ እኔ ከልቤ ነው ያዘንኩት። እንደዚህ ሆና በማየቴ ቁስሉ እኮ ቀላል ነው፣ ግን ቁስሉ ሳይሆን እንዴት ነው ከለንደን ድረስ መታ እዚህ ጋር ደግሞ እኔን በአካል የምታቀኝ 2 ቀን ነው፣ ግን እኔ በአካል 2 ቀን እያወቀች እንዴት ነው ለእኔ ብላ ይህን ሁሉ ነገር እያደረገች።
ወይኔ ልጄ፣ ወይኔ ወይኔ ወይኔ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ እንደው የኔ ልጄ እኔ ድፍት ልበልልሽ እንደው አይ። ወይኔ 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 ልጄ፣ ወይኔ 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 ወይኔ፣ እግዚአብሔር ብቻ ይማርልኝ። እንደው አይ ምን እላለሁ ሌላ።
በቃ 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 ትነቃለች ከዚህ በላይ ካለቀስን። እንግዲህ አጎት ተብዬው አሌክስ እንግዲህ እዚሁ ነው ያለው። በጣም ፈርቶ ሆስፒታልም አልሄደም፣ ያው ከቤትም አልወጣም ነው እያለ ያለው። እንደውም እኔን ሲለምነኝ በጣም ነው የገረመኝ። እባክህን ክስ እንዳመሰርት፣ ያው ጉዳት ያደረሰው የእህቱ ልጅ ላይ ነው። ጸጸት አንገብግቦት ይሁን መታሰሩን ፈርቶ ይሁን አላቅም፣ እስካሁን ከቤት አልወጣም። በጣም እየፈራ ነው ያለው። ግን ወይዘሮ አበባ እንዲያውቁት የምፈልገው ነገር እንደዚህ በቀላሉ እንደማንፋታ ነው። አንድ ቃል ልገባለሁት የምችለው ነገር በእሷ ላይ ስላረጋችሁት ነገር ስለዋሻችሁት ቤት አሁን አልናገርም። በእሷ ላይ የሰራችሁትን ነገር የዋሻችሁትን አልነቃችም አይደል? የዋሻችሁትን ነገር አሁን አልናገርም። ግን አጎት ተብዬው ዛሬም ሆነ ነገ እንዲታሰርና ክስ እንዲመሰረትበት እንቅስቃሴ እንጀምራለን።
እንደው ልጄ እባክህ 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 በቃ ይሄ በእኛ መሀል የተፈጠረ ነገር ነው። በቤተሰብ መሀል የተፈጠረ ነገር ነው። እንደው እባክህን በእኛ ይቅር የኔ ልጅ እባክህን። አውቆ አይደለም እኮ እንደው አውቆ አይደለም ይሄን ያደረገው የኔ ልጅ። መቼም ሰው ነህ ትሳሳታለህ። ንዴት ነው እንዲህ ያደረገው። እሱ ምንም የሚያውቀው ነገር የለም የኔ ልጅ እባክህን እባክህን እባክህ እንደ እናትህ ይሄኝና እንደው እባክህ ተወው በቃ የኔ ልጅ እባክህ እባክህ እንደው ልለምንህ የኔ ልጅ እባክህን፣ እሺ እባክህ የኔ ልጅ ተወው። ምንም አያውቅም እሱ ምን ያውቃል? እና አልኩት መጣ እሳት ላይ ጣልኩት። እኔ ነኝ ጠላቱ። እንደው እባክህ እባክህ ተወው የኔ ልጅ እባክህን በቃ የኔ ልጅ እባክህን እባክህ እውነቴን ነው የምልህ፣ እባክህ ተለመነኝ። በቃ ልመና ነው እንግዲህ እየለመንኩ ነው ወርጄ ወደታች። እንደው በእድሜም በልጠሃለሁ፣ እናትህ ነኝ። ተለመነኝ፣ በቃ ተለመነኝ የኔ ልጅ እባክህ፣ እባክህን ልጄ ልለምንህ የኔ ልጅ እባክህ፣ እባክህ።
ወይዘሮ አበባ ፍጹም የማይሆን ነገር ነው። በፍጹም በፍጹም የማይሆን ነገር ነው። ለማንኛውም እሱንም ማናገረው ነገር አለ፣ ግን መጫወጫው ስለሚፈጠር እሷ ከነቃች በኋላ ነው ማውራት የምፈልገው። ሲጀመር ጤነኛ አይደለም ሰውየው፣ እየጮኸ ነው የሚያወራው። ሰውን ለማዳመጥ ዝግጁ አይደለም፣ ምንም ፈቃደኛ አይደለም። ተረጋግቶ ማውራት አይችልም። ስለዚህ በዚህ ሁኔታ ደግሞ ለእሷ ጥሩ ስለማይሆን ቢያንስ ሜሮን እስክትነሳ እንጠብቅ። ሜሮን እንግዲህ እኔ ምን ማለት እንዳለብኝ አላቅም። ወይዘሮ አበባ።
አቤት የኔ ልጅ።
ስትነቃ ይደውሉልኝ፣ ተመልሼ እመጣለሁ።
እሺ የኔ ልጅ እደውላለሁ። እሺ እሺ የኔ ልጅ።
ውድ ተመልካቾቻችን እንግዲህ ከ3 ሰዓት በኋላ ዳግም እዚህ ቤት ተመልሻለሁ። እንግዲህ ወይዘሮ አበባ እንግዲህ ሜሪ ስትነቃ ይደውሉልኝ ብያቸው ነበር። ሜሮን ሳትነቃም ከነሱ ጋር ማውራት አልፈለግኩም። እኔም ጥሩ ስሜት ሲሰማኝ አልነበረም፣ ተረባብሼ ስለነበር የእነሱ ጉዳይ ይደርሳል ብዬ ነው። ደስ ብሎኛል ማለት ስለነቃሽ። ይህ ማለት ውድ ተመልካቾች ሆስፒታል ከገባች ሰዓት ጀምሮ እስካሁን አልነቃችም ማለት ሳይሆን ግን ያው በመሀል በመሀል ስተኛም ነበር። በጣም ለረጅም ሰዓት አንዴ ብቻ ነው የነቃችው ማለት ይቻላል። አሁን ደግሞ ከነቃች እንግዲህ ወደ 1 ሰዓት ገደማ ሆኗታል። ሜሪ ምን እንደምልሽ አላቅም። ያው ቀንም አንቺ እዚህ ተኝተሽ በቃ ይቅርታም ለመጠየቅ ሞክሬያለሁ። እኔ እንጃ ምን ማለት እንዳለብኝ አላቅም። ያው ዞሮ ዞሮ ከዛ ድረስ መተሽ ለአንቺ ይሄ ነገር አይገባም ሜሪ። እኔ አላቅም። በቃ ቅድምም እንዴት እንዳወራው እምባ እየመጣብኝ በቃ እኔ እንደውም አላቅም። ብቻ እኔ ያው ይቅርታ ነው በቃ ይቅርታ መጠየቅ እፈልጋለሁ ሜሪ። ይህ ሁሉ ነገር ባይፈጠር ደስ ይለኝ ነበር፣ ግን በጣም አዝናለሁ። በቃ
ምንም አላጠፋም ማለት ይቅርታ መጠየቅ የለብህም። ምንም አላጠፋም፣ ምንም አላደረግም። ምንም ይቅርታ የሚያስጠይቅ ነገር የለም። አንተ ምንም የሰራኸው ነገር የለም። ጥፋተኛም ከተባለ የገዛ አጎቴ ነው። አንተ ላይ ቢሆን መቋቋም አልችልም ነበረ። አንተ ምንም የሰራኸው ነገር የለም። ምንም ይቅርታ የሚያስጠይቅ ነገር የለም። ምንም ማለት ነው። እና ራስን አትውቀሰው። ምንም አላደረግክም። አንተ ደግሞ ይሄን ያክል ከባድ አይደለም። ደህና ነኝ አሁን። አንተን ይቅርታ መጠየቅ ያለብን። በማያገባ ነገር ውስጥ ከትቼ ብዙ አሰቃየሁክ። እንደዚህ አልነበረም ሀሳቤ። እንዲህ እንዲሆን አልነበረም የፈለግኩት። ብዙ አሰቃየን።
በጣም እያፈርኩ ነው። የጥፋተኝነት ስሜት እየተሰማኝ ነው። ራሴን እየወቀስኩ ነው። አንዳንዴ የምር በቃ ባልመጣሽ ባላወቅኩሽ ነው ምለው። ማለት አንቺ በጣም መልካም ሴት ነሽ፣ ግን ከዛ ድረስ መተሽ ይሄ ሁሉ ነገር አይገባሽም። እኔ አሁንም ሜሪ በማንኛውም ሰዓት ምናልባት ለእኔ ያረግሻቸውን ነገሮች በሙሉ ለመክፈል ወይም ለመመለስ ዝግጁ ነኝ። ምናልባት ይሄ ሊደብርሽ ይችላል፣ ቤቱንም ሊሆን ይችላል፣ እያንዳንዱን ነገር በማንኛውም ሰዓት ባስፈለገሽ ሰዓት ያንን ነገር ለመመለስ ዝግጁ ነኝ። አሁንም ሊሆን ይችላል። እኔ ከባድ ነገር ነው የተሸከምኩት፣ ስራዬንም እየሰራው አይደለም። እንግዲህ case ኦችን ጉዳዮችን ሰራለሁ ብዬሻለሁ። እነሱን ጉዳዮች ራሱ መስራት እየከበደኝ ነው። እኔ የፍቅር ሰው አይደለሁም። እኔ ስሜታዊ ብሆንም በውስጤ ነው የምሆነው። ራሱ እንደዚህ እኔ እንጃ። እኔ ሜሪ ካስፈለገም ያለውን ነገር እንደ ቀድሞ መመለስ ካለብንም ቤቱም ሊሆን ይችላል፣ አንዳንድ ነገሮችንም ሊሆን ይችላል፣ ለመመለስ ዝግጁ ነኝ።
ማለት እንድትመልስልኝ አይደለም ይሄን ሁሉ ነገር ያደረግኩት፣ ከአንተ ጠብቄ አይደለም ምንም ነገር ያደረግኩት። ምንም እንድትመልስልኝ ምናምን አልፈልግም። በቃ ምንም ነው የማልፈልገው። ሲጀምር ከጎኔ ባልነበሩ ሰዓት ቤተሰቦቼ ማውራት በፈለግኩበት ሰዓት እንዲያወሩኝ እንዲያዳምጡኝ በፈለግኩበት ሰዓት ያዳመጥከኝ አንተ ነህ፣ ያወራኸኝ አንተ ነህ።
አፓርትመንት ሆነው ግድግዳ share የማያደርጉ ቤቶች እንዴት ልትሉ ትችሉ ይሆናል። ህልም የሚመስል ነገሮች እኛ ጋር እውን ሆነዋል። ከቱርክና ዱባይ አምጥተን ባጣመርናቸው ዲዛይኖች በቪላ ቤት mode standard ዲዛይን በተደረጉ ቤቶች በ65,000 ካሬ ላይ ባረፈው ሰፊ መንደር በለቡ መብራት ውብና ዘመናዊ በሆነ መልኩ እየተገነቡ ይገኛሉ። እነኚህን ግንባታቸው 55% የደረሱ ቤቶች በ8% ቅድመ ክፍያ ከ480 ሺህ ብር ጀምሮ 40% በ2 ዓመት፣ 60% ደግሞ ከ20 እስከ 30 ዓመት የሚከፍሉበትን የባንክ ብድር አመቻችተን ወቅቱን ባገናዘበ ቅናሽ ኑ የህልሞን ህይወት ይኑሩ እንሎታለን። ይህም ቪዲዮ አይቶ ለሚመጡ 10 የቤት ገዢዎች በካሬ 19 ሺህ ብር ድረስ ቅናሽ አድርገን እንደምንሸጥ እየገለጽን ለበለጠ መረጃ ይደውሉ።
እንድትመልስልኝ አልፈልግም። ጭራሽ ይህን ሀሳብ እንድታስብ አልፈልግም። ከስራ ላስተጓጉል ምናምን አልፈልግም። በቃ እንዲህ እንድታስብ አልፈልግም። እንዲህ እንዲሰማክ አልፈልግም። በቃ ብችል ላግዝክ ላበረታክ ነው የምፈልገው። ከስራ ወደ ኋላ ላስቀር ምናምን አልፈልግም። በቃ ችግር ልሆንብህ አልፈልግም። ሁሉን ነገር ደግሞ ጠይቀኸኝ አይደለም ያደረግኩት፣ ፈልጌ ነው ያደረግኩት። በቃ እኔ ይቅርታ መጠየቅ ያለብኝ። ብዙ የማያገባክ ነገር ውስጥ ከተትኩክ፣ በቤተሰብ ያሰደብኩክ፣ ያለ ስም ስም አሰጠውክ። ይሄ ሁሉ ለአንተ የሚገባ አይደለም፣ በፍጹም አይገባም። ብቻ እኔ ነኝ ይቅርታ መጠየቅ ያለብኝ። እኔ ነኝ መጸጸትም ካለብኝ ራሴንም መውቀስ ካለብኝ እኔ ነኝ። አንተ ምንም ያጠፋው ነገር የለም፣ ምንም ማለት ነው። ምንም አላደረክም። እና እኔ ነኝ ይቅርታ መጠየቅ ያለብኝ። እና በጣም ይቅርታ እንድሰማው እንድታየው ስላደረግኩ እያንዳንዱ ነገር በጣም ይቅርታ፣ በጣም ማለት ነው። በጣም በቃ እንደዚህ ላደርግ አይደለም። እኔ ብዙ ነገር ነበር ሀሳቤ፣ ብዙ አንተን ለማስደሰት በቃ እንደዛ ነው ሀሳቤ። እንድታዝን፣ እንድትጸጸት፣ እንድትከፋ አልነበረም ሀሳቤ። ግን በቃ አልቻልኩም፣ ላደርገው አልቻልኩም። ቤተሰቤ ሊያግዘኝ ሊተባበሩኝ አልቻሉም። በጣም ይቅርታ።
በቃ እሺ፣ አታልቅሺ ሜሪ። ላስጨንቅሽ ፈልጌ አይደለም።
እንዴት ነሽ አሁን የኔ እህቴ ነሽ?
እንዴት ነሽ እመዋ? እባክሽ ይቅርታ።
እኔን አይደለም ይቅርታ መጠየቅ ያለብህ እሱን።
ቆይ ቆይ፣ እኔ አንድ መጠየቅ የምፈልገው ጥያቄ፣ ሽጉጡ እንዴት ሊኖር ቻለ? ከየት ነው ያመጣው ሽጉጡን? አንተ እንዴት በምን ታምር ሽጉጥ ልትታጠቅ ቻልክ?
እሱ ምን ያደርግልሃል ወንድሜ? እባክሽ እመዋ ይቅርታ አድርጊልኝ ወንድሜ፣ ይቅርታ አድርግልኝ እባክህ።
ይኸውልህ ዞር በል አሌክስ፣ ዞር በል፣ ዞር በል፣ ቁጭ በል
እባክህ። ወንድ ነህ አንተ፣ በአንተ ቦታ ተመልከት።
ያልጨረስነው ነገር አለ እዛ ጋር ቁጭ በል።
እኮ ይቅርታ ይቅርታ ነው።
እኔ እናንተ ያልጨረስነው ነገር አለ።
እሺ ምንድን ነው? እባክሽ እህቴ ልጅ እንዲህ ጥፍጥፍ አድርጊ ቁጭ አደረኩሽ አይደለ? እኔ ለአንቺ ምንም ምንም ክፋት የለኝም። እውነት ባሳየሽ ውስጤ ነጭ ነው። እኔ አድገሽ fresh ነው ያለው ብዬ ነው እንዲህ። እባክሽ ይቅርታ አድርጊልኝ።
ምንም አላደረከኝም። እሱን ይቅርታ እሱን ይቅርታ ጠይቀው።
እመዋ ይቅርታ፣
ምንም አላደረከኝም።
እጄን በእጄ በልቼ ነበር። እሷም መብርሃን እውነት እንዲህ ስላየሁሽ በጣም አዛኝቷ ተመስገን ብቻ። ወንድሜ አንተም ቢሆን እባክህን ይቅር በለኝ፣ ይቅርታ አድርግልኝ። እኔ ምንም አውቀው ነገር የለም። አንድ ፍሬ እህቴ ልጅ ህይወቷ ተበላሸ ብዬ ነው።
አሌክስ በጣም ነው ማዝነው። አንድ ነገር ልንገርህ ማለት ነው፣ እንደዚህ በቀላሉ የምንተወው ጉዳይ አይደለም። እሷም ሲሻላት ማለት ነው አጎቷ ምናምን ስለሆንክ ሳይሆን ማለት ነው ልንገርህ፣ ሌላ ጉዳይ አለ። ምናልባት አሁን ጊዜው አይደለም የማናወራው ነገር አለ። ሜሮን ማረፍ ትፈልጊያለሽ? መኝታ ቤት?
አይ ችግር የለውም፣ ችግር የለውም፣ ደህና ነኝ።
ግድ የለም ከእሱ ጋር ድምጻችንን ቀንሰን የምናወራው ነገር አለ።
ማለት ሌላ ያደረጉት ነገር አለ?
የለም።
እኔ ሳልነቃ የተናገሩት ነገር አለ?
የለም፣ እንደዛ አይደለም።
እና ታዲያ ሌላ ምንድን ነው የምታወሩት?
በቃ እኔ የሚሆነውን ዕዳ እከፍላለሁ። እኔ ወንድም አለም ተው፣ እሷን እኔ አታስጨንቃት እባክህን ተዋት፣ አታስጨንቃት።
የምን ዕዳ ነው የምትከፍለው?
ያለውን ነገር ሁሉ እኔ እንግዲህ የምትከሰኝም ከሆነ ይቅርታ ካረክልኝ ተመስገን ነው። እኔ እውነት እንዲህ ይሆናል ብዬ እጄን በእጄ እኮ ነው በልቼ ነበረ። ስንት ዓመት ስንት ዓመት ተለይታ ኑራ።
እሺ ሜሪ፣ ግድ የለም መኝታ ቤት ሁኚ፣ ወይም ደግሞ እኛ እንውጣ።
ችግር የለውም መነሳት እችላለሁ። እኔ እወጣለሁ።
ቆይ ችግር የለውም እኛ እናግዝሻለን። እስኪ ካሜራውን እባክህን ከታርገው። ውድ ተመልካቾች ወጥተን ለማውራት ሞክረን ነበር፣ አልተሳካልንም። ውጭም ላይ ያለው ነገር አዛ ነው። ሜሮን እንግዲህ መኝታ ቤት ለመተኛ ስትሞክር ነበር። እኛ እዚህ ቤት ውስጥ በጣም ቆይተናል። ሳሎን እንደውም ሜሮን እስክተኛ ያላረግነው ጥረት የለም። ስለዚህ አሁን ተኝታለች። የምናወራው ነገር አለ ማለት ነው። ከእናንተ ጋር በጣም ብዙ ማወራረደው ሂሳብ አለ። ሜሮን ሙሉ ለሙሉ ሲሻላት የምታውቃቸው እውነቶች አሉ። ማወቅ ያለባት ብዙ እውነቶች አሉ። ራሳችሁን አዘጋጁ፣ ራሳችሁን አዘጋጁ። እንደው የጥይቱን የሽጉጡን እሱን ክስቶና ዋና ነገር የቤቱ ጉዳይ አለ። ምንድን ነው ያደረጋችሁት? ብሩን ለሁለት ነው ወይስ ምንድን ነው? አልገባኝም።
እንደ እኔ ልጅ እባክህን ብሩን ያው ታውቃለህ፣ የቤት ነገር አንዳንድ ስትል ነው ያው ተመዞ የሚያልቀው እኮ። ምንም ያደረግንበት ነገር የለም የኔ ልጅ፣ ለቤት ነው ያዋልነው። ምን ሌላ በምን እናጠፋዋለን ብለህ ነው? ለቤት ነው የዋለው የኔ ልጅ። ሆድ አለ፣ ብዙ ነገር አለ፣ ብዙ ነገር አለ የኔ ልጅ፣ ብዙ ነገር። ምን ታደርጋለህ? ዛሬ የዛሬ ብር እጅ እግር የለው።
ነገ ጨምረንበት ይሄን እናደርጋለን፣ ነገ ስትልክ ጨምረንበት እያለን ከስር ከስር ተመዞ ነው ያለቀው። ምን እናርግ ብለህ ነው የኔ ልጅ? እንደው እባክህን እባክህ ይቅርታ አድርግልን፣ እንደው እባክህንና እባክህ በእኛው ይቅር፣ እኛው ጋር ይቅር ይሄ ነገር እንደው እኛው ጋር ይቅር እባክህ፣ ከኛ ይለፍ። እንደ ቤተሰብ ይሄንና የኔ ልጅ እባክህን።
እሷም ቢሆን ብቻዋን አልበላቸውም ወንድም አለም፣ እንዲያው ልካልህ ነው እያለችኝ አልፎ አልፎ ትቦጭቅልኛለች። እንዲያው በቀደምም አስቸግሬያት ልማር ነው እንደዚህ ብዙ ክፍያ ነው ያለብኝ ብዬ እና ልካልኛለች። እና እሷም ቢሆን ብቻዋን የምትጨነቅበት ነገር የለም። እባክህን አንተ እንዲሁ አይተህ ድክመታችን አይተህ ይቅርታ አድርግልን። ይቅርታ እንድታደርግልን ነው እኛም አሁን እሷ እውነት እሷ ተረፈችልን እንጂ ይህ ሁሉ አያስጨንቅም። እያንዳንዱ ነገር እኛ እናስተካክለዋለን። አንተ ብቻ ይቅርታ አድርግልኝ። እጄን በእጄ በልቼ ነበር አንዷን ፍሬ እህቴ ልሽ እና እባክህን ይቅርታ አድርግልኝ።
ትናንት እንዴት ስትሆን ነበር? እንዴት ስትደነፋ፣ እንዴት ስትሆንብኝ ነበር?
አንተም ቢሆን የምታደርገው ነገር ነው። አንድ ፍሬ የእህቴ ልጅ ናት እና በቦታው ላይ ስትቆም ያማሃል። እኔ ይህ ሁሉ ነገር አላወኩም። አሁን የተገለጸልኝ ለካ መቸኮል በጣም ብዙ ዋጋ ያስከፍላል። ለአንተ የተዘጋጀ ነገር የእህቴ ልጅ አንዷን ፍሬ ቅርጥፍ አድርጎ አስቀርጦ ነበረ እና እባክህን ይቅርታ አድርግልኝ እና ያ ወኔ እኔ ጋር የለም። አሁን ላይ ህመም ነው የሚሰማኝ።
ያልመለስክልኝም ነገር አለ። መሳሪያውን ከየት እንዳገኘ
እንግዲህ ስለ መሳሪያው ስለ ሽጉጡ እያንዳንዱ ነገር ብገልጽልህ አንተ ምን ያደርግልሃል? ምንም እኮ አያደርግልህም። አጋጣሚ የሆነ ሰዓት ላይ እንዲሁ ነበረኝ ራስ መከላከያ አድርጌ ቁጭ አድርጌው ነበር።
ከየት ነው ያገኘው አንተ?
በራሴ ነው የገዛሁት። ተራቅሜ እንዲያው
ምን ሊያደርግልህ?
ያው ወንድ ነህ መቼም የሆነ ነገር ያጋጥመኛል ብለህ ታስቀምጣለህ። ምንም እኔ ለአንተ ለማንም ለማንም ብዬ አላዘጋጀሁትም። እንዲሁ ግን ራስ መከላከያ ነው ብዬ ደብቄ ቁጭ አድርጌው ነበረ። አጋጣሚ ትምህርት ቤት ከጨረስኩ በኋላ ጓደኞቼ ጋር ረጅም ንግድ ነበረ እና በጣም ያን በየቦታው ያስቆሙናል፣ ኬላ ምናምን አለ ይቀሙን ነበረ ሽፍታዎቹ። ያ አንዳንድ ነገሮች እንዲሁም ለመከላከል ሲባል እነሱ ጋር እኔም አንድ ላይ ሆንኩኝ። ይህ ነገር አስመጡልኝ እና ይችን ደብቄ ሄጄ ነበረ እና እኔ ራሱ ዛሬ ነው በቃ ለመጥፎ ነገር ያን ነገር መጠቀም አስፈላጊ አልነበረም። ስለዚህ ይህ ነው ታሪኩ። መሳሪያው ያለው በስተጀርባ ታሪኩ ይህ ነው። እኔ የምፈልገው ይቅርታ እንድታደርግልኝ ነው። ያንተም የምታደርገው ነገር ነው ይሄ መሳሪያው ምናምን ሌላ ነገር አይደለም። እኔ ራስን የምከላከልበት ነው። በቃ ወንድ ነህ አንተም እንደ ወንድ ሊኖርህ ይችላል። እኔ ነህ ሆነህ ብትረዳ ሊኖርህ የሚችለው ነገር ነው እንጂ ሌላ ነገር አይደለም። እንዲሁ በቃ አንተ ነው ብለህ ብትረዳኝ እንደ ወጣት ተረዳኝ፣ እንደ ወንድም ተረዳኝ። እና ስለዚህ ይቅርታ አድርግልኝ እባክህ።
ወይዘሮ አበባ የሚሉት ነገር አለ?
እና የኔ ልጅ እባክህ በቃ ሌላ ምንም የምልህ ነገር የለም። ይኸው ወንድሜም እንግዲህ ያው እንደነገረህ ነው፣ ራሱን ለመከላከል የገዛው ነገር ነው። ፍቃድ አለው፣ በፍቃድ ነው የያዘው። ፍቃድ ያለው ሽጉጥ ነው። እና የኔ ልጅ ይሄ በአንተ ላይም የሚያመጣው ነገር የለም። እባክህ ተባበረን፣ ይቅርታ አድርግልን። እንደው እንደ ልጅ ልጃችን ለአንተ ከምትሆነው ነገር አንጻር ለልጃችን ብለህ ለእኛ ብለህ ሳይሆን እንደው ይቅር በለን። እና ይኸውልህ የኔ ልጅ አንተም መልካም ልጅ ነክ፣ እሷም መልካም ልጅ ናት። አንተን አግኝታ ነው፣ እኛ እኮ ዝም ብለን ነው። እንደው በቃ ተስማሙና እንደምንም ብለን እንግዲህ አብራችሁ ለመሆን ሞክሩ። እኔ ይሄን ነው የምለው ወንድሜ። እንግዲህ አንተ ምን ትላለህ?
እውነት ነው። እኔ መልካምህን ይህን ሁሉ ሳይገባን ነው ቸኩለን ነው እንዲያው ክብርህን ዝቅ ያደረግነው።
እኔ ደስ ነው የሚለኝ በእውነቱ። እኔ እያንዳንዱን ነገር ላይ ማስተካከል ዝግጁ ነኝ። እንዲያው ቀጣይ ህይወታችሁ ደስ እንዲል ነው በቃ ደስ ብላችሁ ደስ እንዲለኝ ነው የምፈልገው። እንደው የሚሆነው ነገር አድርገህ አንተ ፈቃደኛ ሁን። መልካም ፈቃድ ከሆነ እኛ ዝግጁ ነን። እባክህ ወንድሜ
በጣም ይቅርታ፣ አሁን ጥሩ ነገር ልነግራችሁ አይደለም።
ብቻ አንተ እሺ በል እንጂ አይምሮህ በፈቀደ ቀን እኛ
አድምጡኝ፣ አድምጡኝ፣ አድምጠኝ፣ አድምጠኝ፣ አቶ አሌክስ አድምጠኝ። ጥሩ ነገር አይደለም እነግራችሁ። ይኸው ስለ ክሱ መጀመሪያ እሷን ይሻላትና ገና ለገና አጎቷ ስለሆንኩ ምንም አይፈጠርም ማለት አይደለም። እኔ ክስ ለመመስረት ፈቃደኛ ከሆነች በምችለው ነገር እንደምረዳትና ወዲያው አንተ እንድትታሰር የቻልኩትን እንደማደርግ እወቅ። እሱ እንዳረሱት ግን ይሄ ነገር ሲሻላት ነው ከእሷ ጋር ማውራት የምፈልገው። ሲሻላት ማለት ከ2 ቀን በኋላ ሙሉ ለሙሉ ይሻላታል። ጨረፍታ ነው። ምናልባት ነገ ወይም ከነገ ወዲያ ስለዚህ ጉዳይ አነሳባታለሁ። ዛሬ ግን አላነሳባትም።
አንተ አይገባህም እንዴ ልመና? ቆይ ምን ሆነህ ነው አንተ? ለመንህ አከበርንህ። ምን ሆነህ ነው የኔ ልጅ? እባክህ ለምንድን ነው የማትረዳን አንተ? ለመንህ አይደል እንዴ? እሷ የእኛ ስጋ ናት፣ የትም አታደርሰንም። አንተ ግን እንዲሁ ሜዳ ላይ ትቀራለህ። በቃ ለመንህ ለመንህ ተለመንክ አይደል እንዴ?
ወይዘሮ አበባ ይቀመጡ፣ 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 ይቀመጡ።
እባክህን ምን ሆነህ ነው እንዴ?
ሌላም ነግሮት ጉድ አለ። ሌላም ጉድ አለ።
እንዴ ምን ጉድ አለ? ምን ጉድ?
ሌላም ጉድ አለ።
ምንም ጉድ የለም።
እስካሁን አዳምጫቸዋለሁ።
ምንም ጉድ የለም። ለመንህ እኮ በጣም እንዴ ወደቅን እግርህ ላይ እግርህ ላይ ወደቅን ለመንክ።
እኔ ትናንት ስለ እናንተ ጥቂት ማስረጃ ቢሆን ይዤ ባልመጣ እንዴት ልትጫወቱብኝ፣ እንዴት በራሳችሁ ቁጥጥር ስር ልታረጉኝ እንደምትችሉ መገመት ቀላል ነው። ሌላው ነገር ደግሞ የቤቱን ነገር የቪላውን ነገር ለቪላው ማሰሪያ የተላከውን ገንዘብ ምን እንዳረጋችኋት እያንዳንዱ ነገር እራሳችሁ ሄዳችሁ ትነግሯታላችሁ። እራሳችሁ እኔ እንዳልመስላችሁ።
ይሄማ አይሆንም የኔ ልጅ። ምን ሆነህ ነው አንተ? እንዴት ነው ይሄን ነገር የምነግራት እኔ? ከኔ እንዴት ይሄን ትሰማለች? ምን ሆነህ ነው አንተ? እንዴ ምን ሆነህ ነው?
ወይዘሮ አበባ ይኸው ይረጋጉ።
ተይ ተይ።
እኔ እንዴት ብዬ ነው ይሄን የምነግራት?
ወይዘሮ አበባ፣
እንዴት ነው ቆይ የምነግራት?
ወይዘሮ አበባ ይረጋጉ።
እንዴት እንዴት ብዬ ነው ይሄንን የምነግራት?
ወይዘሮ አበባ፣ ወይዘሮ አበባ
እንዴ ለምን አንተ ሁሌ ምንድን ነው እንደዚህ አይነት ነገር የምትረብሸን አንተ? ለምንህ ለምንህ ምን ሆነህ ነው አንተ?
አሁን በሰላማዊ መንገድ ራሳችሁ ሄዳችሁ ይህንን ነገር ትናገራላችሁ። በጣም ነው ማዝነው። ለገዛ ልጅሽ፣ ለወለድሻት ልጅሽ፣ ለአንድ ልጅሽ እንደዚች አይነት እናት በመሆንሽ በጣም ነው ማዝነው።
እንደው በጣም ነው የሚያሳዝነው። እባክህ ጉዶን እኮ በቃ ምን ይሻለናል? እንደው ምን እንሁን? እሺ ምንድን ነው የሚሻለን የኔ ልጅ? ምን እናርግ? ከዚህ ነገር እንዴት ነው የምንወጣው? እዛ እኮ በቃ እስር ቤት መግባታችን እኮ ነው በቃ። እንደው ልጃችን አዝና ካለ ማረችን በቃ ምንም ምንም ዋጋ የለንም። በቃ ምን ይሻለናል?
ለመንሁት እኮ ይቅርታ ከምንም በላይ ነው።
ምን ይሻለናል?
እባክህ ይቅር አለ። እንግዲህ ምን እናድርግ?
አሁን እኮ በቃ መቃሚያ ቤቱም ሺሻ ቤቱም ሊዘጋ ነው በዚህ አይነት። ምን ነው
እንትን ነው እባክህን እኛ አንተን አንሸሽም፣ የትም
ቆይ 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 ቆይ፣ ዝም በል። ምንድን ነው? አንዴ ዝም በል። ምንድን ነው ያሉት?
ምን አልኩ?
ምንድን ነው ያሉት?
ምን አልኩ?
አንሄድም ነው።
ምንድን ነው ያሉት? አሁን ምንድን ነው መቃሚያ ቤት፣ ሺሻ ቤቱ?
ምንም አላልኩም ልጄ፣ ምንም እኔ አላልኩም እንደዛ፣ ምንም አላልኩም። ለምን ነገር ትለቅማለህ አንተ? የምን ነገር መልቀም ነው
ተው እንጂ አንተ ወንድ አይደለም።
ውጣ። ይኸውልህ፣ ሌላ ነገር ውስጥ ከምንገባ ውጣ፣
እንዴ? ነገር አትልቀም እንጂ የኔ ልጅ።
ውጣ። እኔ እሳቸውን የማወራቸው ነገር አለ። ውጣ። ወይዘሮ አበባ ምንድን ነው ያሉት? እስቲ ድገሙት።
ምንም አላልኩም የኔ ልጅ። ምን አልኩ? ለምን ነገር ትለቅማለህ የኔ ልጅ? እባክህን አንተ አሁን የመጣኸው ምንድን ነው እቅድህ? ከእኛን ሌላ ሌላ ነገር ለቅመ ለቅመ እኛን የሆነ ነገር ውስጥ ለመክተት ነው?
እናንተ ነበር የጠራችሁኝ መጀመሪያ።
እኛ ነን የጠራንህ።
ስለ እናንተ አጣርቼ ሄድኩኝ።
በቃ ይቅርታ ጠየቅንህ
በዘረጋችሁት ወጥመድ ራሳችሁ።
ስለጠራንበት ነገር ይቅርታ ጠየቅንህ አይደል የኔ ልጅ? ምንድን ነው ችግርህ? ሌላ ሌላ ምን ፈልገህ ነው አንተ? ምን እኛን ምን ለማድረግ አስበህ ነው አንተ? ከእኛ ምንድን ነው ችግርህ?
ስለዚህ በጸባይ ይነግሩኛል፣ ካልሆነ ጉዳዩን ወደሚመለከተው ቦታ ነው የምወስደው ማለት ነው። ይህ ማለት ኢትዮጵያ ውስጥ ማስቃምና ሺሻ ማስጫስ እንደማይቻል ያውቃሉ። ሺሻ ቤትና መቃሚያ ቤት ነው ያሉት። ስለዚህ እኔ መጠቆም ነው። አሁን ፖሊስ ጋር ሄጄ ብጠቁም እጄን ስመው ነው የሚቀበሉኝ። ስለዚህ ፖሊስ ጋር ሄጄ ጠቁማለሁ።
ምን እናርግልህ?
ያኔ ፖሊስ እርሶን ይዘው አሁን የሚያውቁትን ይናገሩ።
ምን ፈለግክ አንተ አሁን? ምን ፈለግክ? ምን እናርግልህ?
በእኔና በእርሶ መሀል እንደ ሚስጥር መቆየት ይችላል።
የምትፈልገው ጥቅም አለ?
ጥቅም እሺ፣ በአንድ ነገር እንስማማ።
ምንድን ነው ችግርህ? ምንድን ነው ችግርህ?
እኔ ከዚህ ነገር ላይ እጄን አነሳለሁ፣ ለማንም አልናገርም። እርሶ እውነቱን ይንገሩኝ።
በዚህ ሀሳብ የማይስማሙ ከሆነ ደግሞ ደስ ያሉትን ነገር ያድርጉ፣ እኔም ደስ ያለኝን ነገር አደርጋለሁ።
እንዴ እንዴት ነው አንተ እንደዚህ ሚዲያ ላይ ደቅነክ እኔ ለአንተ እንደዚህ አይነት ነገር ማወራለህ?
ካሜራውን ማጥፋት እንችላለና።
እንዴት ነው እንደዚህ አይነት ነገር የሚካሄደው?
ካሜራውን አጥፍተን የሚያውቁትን ነገር ይንገሩኝ፣ እኔም ከዚህ ነገር ላይ እጄን ላንሳ።
እሱ ያስማማናል፣ ያስማማናል።
ካሜራውንም ይኸው አጠፋዋለሁ። ካሜራውን አጥፋው፣
እሱ ያስማማናል። የኔ ልጅ
ካሜራውን አጥፋው። ይኸው
በቃ እሱ ያስማማናል።
ድምፅ ቅጂውንም እዚህ ጋር አጠፋዋለሁ። አጥፍተዋላ ካሜራውን።
ያስማማናል እሱ።
እሺ አሁን ማውራት እንችላለን።
ስለ ምንድን ነው የምናወራው?
ስለ መቃሚያ ቤቱና ስለ ሺሻ ቤቱ።
ያው እንደ ሰው ሰራለሁ ብዬ ነው የኔ ልጅ የከፈትኩት። ሌላ ምንድን ነው? ማንኛውም ሰው እንደሚሰራው ሰው
የኔ ልጅ እንዳይሉ፣ የኔ ልጅ እንዳይሉ፣
ማንኛውም ሰው እንደሚሰራው ነው የከፈትኩት።
ማንኛውም ሰው አይበሉ። ህጋዊ ያልሆነ ስራ ነው።
ህጋዊ ያልሆነ ስራ ነው አውቃለሁ። የኔ ልጅ ግን ያልፍልኛል፣ እሰራለሁ፣ አገኛለሁ ብዬ ነው የምሰራው።
በደንብ ነው የሚያገኙት ደግሞ በእርግጠኝነት።
አዎ።
ማስጨስና ማስቃም ነው ወይስ ሌላም ነገር ነው?
አይ ሌላ ነገር ምን አለ ብለህ ነው የኔ ልጅ?
ይሄንን ሜሪ አታውቅም።
አታውቅም። አዎ
በሚላከው ገንዘብ ነው የተሰራው።
አዎ።
ሌላስ?
ሌላ ምንም የለ የኔ ልጅ። ሌላ ምን አለ ብለህ ነው? ከዚህ በኋላ አጨቅጭቀኝ እሺ። ማድረግ የምትፈልገው ነገር አድርግ። እንግዲህ ምን ላድርግ ከዚህ በላይ ምን ልሁን? እሺ ምን ልሁን ንገረኝ እስቲ። መሆነው ማድረግ ያለብኝን ነገር አንተ ንገረኝ የኔ ልጅ እባክህ። በቃ ተሳሳትኩ። የሰው ልጅ አይደለሁ እሱም አይደለሁም መቼም ለመኖር ስል ጀመርኩት ይሄን ስራ። ምን ላድርግ? እሺ ምን አድርጊ ነው የምትለኝ አንተ? ምን እንዳደርግ ነው የምትፈልገው? እስቲ ንገረኝ። ምን ላድርግ? ምን አድርጊ ነው የምትለኝ? ንገረኝ እስቲ። ልተወው? ልስራው? እየሰራሁት ነው። የገቢዬ ነው፣ ጉሮሮዬ ነው፣ የምበላበት ነው። ምን ላድርግ? እሺ
ለማንኛውም ወይዘሮ አበባ ካሜራውን አጥፍቻለሁ ያልኩት ስቀልዶት ነበር። አሁን ያወሩት በሙሉ ተቀርጿል።
እንዴት እንዲህ ታደርገኛለህ አንተ? እንዴት እንደዚህ ታደርገኛለህ? ምን ሆነ ነው ግን?
ምንም ጉዳይ አይኖረኝም።
ታደርገኛለህ አንተ? እንዴት እንዴት ነው እንደዚህ የምታደርገኝ?
ወይዘሮ አበባ ሁሉ ነገር ይሄን ሁሉ ነገር ሜሮን ማወቅ አለባት።
እንዴት ነው ቆይ እንደዚህ የምታደርገኝ? እንዴት ነው የምታደርገኝ?
አንዴ off አድርግልኝ ካሜራውን።
እንዴት?